12 ሚሊዮን ብር በአመት መስራት ይፈልጋሉ? እንግዲያውስ እስከ መጨረሻ አብረውን ይቆዩ።
እንኳን ደረሳችሁ።
ዶቤ እንዳይለበልብ አምዬ።
ጠቅልሎ ቦሪቶ አስመስሏታል። ማማ ፀሐዩም ምናምን ስታ
ኢየሱስም ከተጠመቀ በኋላ ወዲያው ከውኃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይ ሲመጣ ታየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። በማቴዎስ ወንጌል ምዕራፍ 3 ከቁጥር 15 እስከ 17። ከዓለማት በፊት የነበረ አልፋ፣ ዓለማትን ሁሉ በቃሉ የፈጠረ፣ ፍጥረት ሁሉ ጉልበት ሁሉ የሚገዙለት የሚንበረከኩለት እግዚአብሔር ወሰን ሳይኖረው ተወስኖ በአጭር ቁመት በጠባብ ደረት ከእመቤታችን ከቅድስት ድንግል ማርያም ተወለደ። በ30 ዓመቱም በማዕከለ ዮርዳኖስ ተጠመቀ። በእሳት መንፈስ ቅዱስ የሚያጠምቅ ሆኖ ባህሪው ንጹሕ ባህሪው ቅዱስ የሆነ ጌታ ኃጢአት ሳይኖርበት እኛ አጥተን የነበረውን የእግዚአብሔርን ልጅነት ሊመልስልን የዕዳ ደብዳቤያችንን ሊደመስስ እሱ ተጠምቆ በዮርዳኖስ ቆሞ ይህንን ስርዓት አድርጎ ሰጠን። ቤተሰቦችዬ እንግዲህ ያው ትንሽ ገለጻ ላድርግላችሁና የምታዩቸው ከባስ ሲወርዱ የነበሩት ህጻናት ዘማሪያን እንዲሁም ደግሞ እዚህ ጋር የምታያቸው ደግሞ ከተለያዩ ደብራት የመጡ ዘማሪያን ናቸው። ታቦታቱን አጅበው በሂውስተን አካባቢ አራት ደብራት ይገኛል። ደብረ ሰላም መድኃኔ ዓለም አሁን ያለንበት የምንሰበሰብበት ሲሆን ሐመረ ኖህ ኪዳነ ምሕረት፣ በዓታ ለማርያም እና ቅድስት ሥላሴ ናቸው እና ሁሉም ታቦታቱን አጅበው እያመሰገኑ ወረደ ወልድ እምሰማያት በማዕከለ ዮርዳኖስ ቆመ እያሉ የዕዳ ደብዳቤያችንን ደመስስልን፣ አዳነን፣ ደመሰሰልን እያሉ እልል እልል አሜን እያሉ ምእመናቱም ሕፃናቱም ዘማሪያን ደስ በሚል ሁኔታ እንደዚህ በቃ እንደ ኢትዮጵያው ነው እና በጣም ያምራል። እንግዲህ እግዚአብሔርን እያመሰገኑ ይገኛል ማለት ነው። እንግዲህ ምእመኑም እንዲህ የመሰለ ሁኔታ ደማቅ ሁኔታ አክብሮ ያው መሸ። እንግዲህ አሁን ታቦታቱ ወደ ድንኳኑ የሚገቡበት ሰዓት ነው እንግዲህ። ደስ ይላል አይደለ? በጣም በውጭ ዓለም ላይ በስደት ዓለም እያለን እንደዚህ መከበር መቻሉ እውነት እውነት ደግሞ በዚህ አጋጣሚ ከስራ፣ ከሩጫ፣ ከስንት ነገር፣ ከስንት busy ነት፣ የቤተሰብ ኃላፊነት ስንት ካለባችሁ ጊዜያችሁን ለእግዚአብሔር ሰጥታችሁ ይሄ ነገር እንዲከናወን፣ ይሄ በዓል በእንዲህ በደማቅ ሁኔታ እንዲከበር ላመቻቻችሁ፣ ብዙ ጊዜ ስትለፉ ለቆያችሁ ወንድሞች፣ እህቶች፣ ጀግኖች አላችሁ። እውነት በጣም እግዚአብሔር ዘመናችሁን ሁሉ ይባርክ። እግዚአብሔር የአገልግሎት ዘመናችሁን እውነት ጸጋን ያብዛላችሁ። ህይወታችሁን፣ ቤተሰባችሁን ሁሉ እግዚአብሔር ይባርክላችሁ። እውነት እስቲ እግዚአብሔር ይባርካችሁ በሏቸው። ምእመናን እውነት comment ላይ እግዚአብሔር ይባርካችሁ በሏቸው። ግድ ነው፣ ግድ ነው እውነት። እንግዲህ ቤተሰብ ተመልከቱ። እዚህ ጋር እንግዲህ ርችቱ New Year ነው እንደምትሉ እርግጠኛ ነኝ። ግን ለእግዚአብሔር ክብር የዓለም ላይ ሁሉ ያለው ርችት ቢሰበሰብና እውነት ቢተኮስ ሲያንስ ነው፣ ሲያንስ ነው።
እግዚአብሔርን ታቦት እንግዲህ በክብር ወደ ድንኳኑ ምዕመኑ፣ ዘማሪያን፣ ዲያቆናት፣ ካህናት ሁሉ አንድ ላይ በመሆን ወደ ድንኳኑ ያስገባ እንገኛለን ማለት ነው። እንግዲህ እና ሌሊቱን ሙሉ እንግዲህ አምልኮተ እግዚአብሔር ይከናወናል። ሰዓታት ማህሌት ይቆማል። ኪዳንም ከደረሰ በኋላ ወደ ማለዳ አካባቢ እንግዲህ ቅዳሴ ይቀደሳል። ከዛ ደግሞ በሁለተኛው ቀን ማለት ነው ስርዓተ ጥምቀቱ ይከናወናል ማለት ነው።
እንኳን አደረሰ። እንዴት ነህ? አለን፣ እግዚአብሔር ይመስገን። እንዴ እንዴ!
ከዚህ ቦታ እንዳታስነሳው።
ኧረ ይመችህ። ሰላም ነው? እንዴት ነህ? እግዚአብሔር
አምሮባችኋል፣ አምሮባችኋል። ወደዛኛው ልሂድ።
ተሰብስበው ሁላችሁ አገልግሎት እንዴት ደስ እንደሚል።
እውነት እኔ ራሱ ከእነሱ እንደ አንዱ አለመሆኔ እነሱን ሳይ በጣም ነው የሚያሳፍረኝ። እውነት።
ብርዱ።
ኧረ ብርዱ።
45 ነው፣ 45 ሆኗል guys። ይሄ የመድኃኒዓለም ሌላኛው ግቢ ነው።
I don't see the እንኳን አደረሳችሁ።
እንኳን ጥምቀት በዓል እንዴት ና እንኳን አደረሳ ወይኔ እንኳን አደረሳችሁ።
አት እንኳን አደረሳችሁ። እንኳን አደረሳችሁ። ከትም ይመስላል።
Oh my God! እስቲ ጸሎትን
Coca-Cola.
አለመቻላችን ከባድ ነገር ሆኖ ሳለ አንቺማ አሜን። ዶቤ እንዳይለበልብ አምዬ ማማ፣ ይሄ ዶቤ ነው እንዴ? ዶቤ እንትን ነው እ? ኧረ በእግዚአብሔር የገጠር ልጅ ነው ዶቤ የሚያውቀው እንግዲህ።
በዚህ ነበር።
የገጠር ልጅ ነው በነገራችን ላይ።
እንዲህ mood ያለው ሰውማ ይታወቃል።
ዶቤ።
የሐዋሳ የቤሌማ ልጅ።
ዶቤ፣ ይሄ ዶቤ ነው። ይሄ ቅጠል ምንድን ነው? ይሄ ቅጠል ምንድን ነው?
ዶቤ አይደለም።
ይሄ ምንድን ነው?
በዚህ ነው ምለበልብ ቂጥቂጥን አልተባልክም? ና አባና come here, Prison Break። እሺ እባክህ እንኳን አደረሰ የላ።
አዋሳ በለማ።
ታሳዝናለህ። ሐዋሳ ለመወለድ አንተ የነጮች ሀገር ልጅ። አመለጣችሁ።
Did you have a brother?
መብረቅ ጥያቄ ነው የምጠይቀው።
Flower for you, Mommy.
የኔ ፍቅር አመሰግናለሁ። ና ባባ። ፀሐይ አለ፣ እንደገና ደግሞ ብርዱ እንዴት ደስ እንደሚል አይደል? ሌላ refreshing ነው።
አይሰሙም ማለት።
እንግሊዘኛ ስለሆነ ነዋ።
ሌላ ቦታ ቢሆን ትላለህ።
እንኳን አደረሰ። አይ አንተ በአማርኛ ብታደርገው እኮ ይሰሙካል።
አበሻ መስልም ለዛ ጮክ ብለህ አባት።
ኧረ ተው። Go give a hug.
ይህ ኒንጃ ማን ነው እንደምትሉ እርግጠኛ ነኝ። አትፍረዱበት፣ ከብርዱ የተነሳ ነው። ያው ቤተክርስቲያን በዓል ስላለ ዛሬ የ parking attendant ሆኖ እያገለገለ ይገኛል ማለት ነው። በበጎ ፈቃድ ምን ያህል በረከት እንደሚያገኝ እንግዲህ አስቡት። ግሩሜ ይባላል። ግሩሜ የማይገባበት ቦታ የለም። እስቲ ተተዋወቁ።
እሺ፣ ከማን ጋር ነኝ?
አብሮቪዥኖች ይድነቅ የአብሮቪዥን founder፣ ግሩሜ የአብሮቪዥን የ operation financial officer ነው። እኔ ጌታነህ የአብሮቪዥን የ coaching staff team lead ነኝ፣ IT director ነኝ። ወገኖቻችንን ለመርዳት ያዘጋጀው ፕሮግራም ላይ አቅማችንን ለማድረግ ለመሳተፍ ነው የመጣ ነው። በጣም ቆንጆ ፕሮግራም ነበር።
ያው ዛሬ እንግዲህ የመጣንበት ትልቅ ዋና ዓላማ ያው የአብሮቪዥን IT training and consultancy company ወክለን እዚህ የመጣ ነው። ትልቁ የዚህ የተቀደሰ ዓላማ የተለያየ ነገር አሁንም ደግሞ የ gold sponsor ሆነን እዚህ ተገኝተናል። በጣም ደስ የሚል ነገር ነው።
እዚህ ጋር አቶ ይድነቅ ደግሞ ምንድን ነው እጆ ላይ ይዞት ማየው?
እንግዲህ ከ Stream of Hope በ gold sponsorship ምክንያት የተሰጠን እንግዲህ recognition ነው።
አብሮቪዥን የተሰኘው ድርጅትም እንደዚሁ ደጋፊዎቻችን ናቸው። የአብሮቪዥን ሂውስተን ናቸው። አይገርምም? እናመሰግናለን። አብሮቪዥን በጣም እናመሰግናለን።
ያው እኛ እንግዲህ training ላይ ነው more ያለነው። ዛሬ ግን እዚህ የመጣነው Stream of Hope በጣም የምንወደው አትራፊ ያልሆነ company ነው። እሱን ለማገዝ ነው እዚህ የመጣነው። ትልቅ ስራ ነው የሚሰሩት። የሚሰሩት ስራ በጣም ትልቅ ነው እና እኛንም ልባችን የሚነካ ስራ ስለሆነ እነሱን help ለማድረግ ነው እዚህ የመጣነው። እኛ training ላይ ነው ያለነው፣ ግን at same time ደግሞ የእኛም training more የ community service አይነት training ነው የምንሰጠው። Community ያችን ላይ more focus ያደረገ training ነው የምንሰጠው። ይሄም ደግሞ ከኛ community ጋር direct relationship ያለው ፕሮግራም ነው። ስለዚህ thank so much ይህን እድል ስለሰጣችሁን። አብሮ ቪዥን እንባላለን። Website ኣችን እዚህ ጋር አለ። ስለኛ ማወቅ የሚፈልግ ሰው website ላይ ገብቶ ማግኘት ይችላል። ይህን ማግኘት የሚፈልገው እናመሰግናለን። የዓመት ሰው ይበለን።
እግዚአብሔር ይስጥልን፣ እናመሰግናለን። በርቱልን።
እንግዲህ ግሩሜን በጥቂቱ ተዋወቃችሁት ማለት ነው። እና ደግሞ ሁለት ወንድሞችንም በአብሮቪዥን Global Software Training እና IT Consultancy Training Center አላቸው ማለት ነው። እነዚህ ጀግና ወንድሞቻችን ከ500 በላይ የኢትዮጵያውያን እና ወንድምና እህቶቻችንን በ IT profession ብቁ ያደረጉና የስራ እድል ያስገኙ። የስራ እድል ስላችሁ ደግሞ coaching እና on job support አላቸው። Boot camp training አላቸው። በ virtual ነው class ኡ የሚሰጥ። እድል ላይ ስመለስ ደግሞ ከ six figure በላይ ተከፋይ እንዲሆኑ ያደረጉ፣ 6 ወር ባልበለጠ የ bootcamp training በመውሰድ የ100,000 ተከፋይ መሆን መቻል ማለት ነው። እኔ ጥራልኝ ብትሉኝ 10 ሰው 15 ሰው ልጠራላችሁ እችላለሁ ማለት ነው። እና የዚህ እድል ተካፋይ እንድትሆኑ ስንል እንግዲህ ይህን መረጃ በዚህ አጋጣሚ እናቃብላችሁ ብለን ነው። እንዴ ዋናውን ነገር guys፣ scholarship እድልም እንደሚሰጡ ሰምቻለሁ፣ ነግረውኛማል። እና ቶሎ contact አድርጓቸው። Free demo አለ፣ የአመቱን ፕሮግራም ይነግሯችኋል። Contact አድርጓቸው። በቂ ጊዜ ሰጥተው ነው የፈለጋችሁን ጥያቄ መጠየቅ ትችላላችሁ። Guys፣ ይሄ እድል ተጠቃሚ ነው እንዳያመልጣችሁ።
በጣም ደስ ብሎናል።
አንሳይላ።
Wait, this is a new church?
Yes, we're gonna do it here.
This one?
እንዴት እንደሚያምር ደብረ ሰላም መድኃኔዓለም ተባብረን እንሰራዋለን ከእግዚአብሔር ጋር።
የሰማይ አምላክ ያከናውናል፣ እኛም ባሪያዎቹ ተነስተን እንሰራለን። መጽሐፈ ነህምያ ምዕራፍ 2 ቁጥር 20 ላይ ታገኝታላችሁ። በጣም የሚያምር ውብ ዲዛይን ነው አይደለ? Architectural design ኑ በጣም ደስ ይላል። ልክ ኢትዮጵያ እንዳሉት ቤተክርስቲያናት አይነት ነገር ነው አሰራሩ ዲዛይኑም። እና እንግዲህ ለማን ነው ካላችሁ ለእግዚአብሔር ክብር መገለጫ ይሆን ዘንድ ዓመቱን ሙሉ አምልኮተ እግዚአብሔር ያለማቋረጥ የሚፈጸምበት፣ ንስሐ የምንገባበት፣ በረከትን ድህነትን የምንቀበልበት፣ ስጋው ደሙን የምንቀበልበት፣ እግዚአብሔር በልጅ ሲባርከን ልጆቻችንን ለእግዚአብሔር የምንሰጥበት፣ ክርስትና የምናነሳበት፣ የጥበብ መጀመሪያ እግዚአብሔርን መፍራት ነውና ልጆቻችን ፈሪሃ እግዚአብሔርን ተምረው የሚያድጉበት፣ ለወግ ማዕረግም በበቁ ሰዓት ደግሞ በቅዱስ ጋብቻው በቅዱስ ቁርባኑ አንድ የሚሆኑባት የሚጣመሩባት በቅድስት ቤተ ክርስቲያን ነው። እረ ስንት ልበል። ወደዚህ ዓለም ስንመጣ ቅድስት ቤተ ክርስቲያን እንደተቀበለችን እዚህ ዓለም ስንሰናበትም ቅድስት ቤተ ክርስቲያን ናት የምትሸኘን። እናም እንግዲህ ታላላቅ አባቶ ካህናት፣ ዲያቆናት፣ ሁሉም አገልጋዮች ጀምሮ ምእመናው፣ ቦርዱ፣ እናቶች ሁሉም እንግዲህ ይህንን ቤተክርስቲያን ሰርተው ለ30 ዘመን ያህል እንግዲህ አሻግረው እዚህ ድረስ አድርሰዋል፣ ለእኛ አስረክበዋል። እኛም ደግሞ በተራችን ለመጪ ትውልድ ይህንን ልንሰራ ግድ ይለናል ማለት ነው። እና የሁላችንም ርብርብ እንዲሆን በእግዚአብሔር ስም እንግዲህ በእኛ በኩል ጥሪያችን እናቀርባለን። የቤተ ክርስቲያንም ሁሌ እንደ ጠራችን ነውና እና እግዚአብሔር ይረዳናል። ይህን ብናደርግ ትርፉ በረከቱ ለእኛው ነው ብሎም ደግሞ ለልጆቻችን ነውና ተረባረቡ። እንግዲህ ይሄ ደግሞ የገቢ ማሰብ 5K ሩጫ ነበረ።
እና እንግዲህ እንዲህ እንደምታዩት ልጆች ሲባረኩ፣ የተለያየ game ኦችን ሲጫወቱ፣ የተለያየ activity ዎችንም ሲያደርጉ፣ በጣም ሲዝናኑ ሲቦርቁ ነበር የቆዩት እላችኋለሁ። ለልጆች በጣም የተመቻቸ፣ ለአዋቂዎችም ሽሮ ቤት፣ ኬክ ቤት፣ ጸጉር ቤት ሁላ ሳይቀር ነበርና እነዚህም vendor ኦች ሙሉ ገቢውን ለቤተክርስቲያኑ ማሰሪያ እንዲውል በበጎ ፈቃደኛነት ነው የመጡት የነበረው። እንግዲህ ላልመጣችሁ ይሄ ነበረ ለማለትና ወደፊት ለሚዘጋጀው ደግሞ እንዳይቆጫችሁ ይኸውላችሁ ይሄን የመሰለ ፕሮግራም አምልጧችኋል። የተወሰነ ምስሎችን ማየት ትችላላችሁ። እንግዲህ ያው ትንሽ እንዲቆጫችሁ ብዬ ነው እና በሂውስተን ዙሪያ ያላችሁ ወደፊት ለሚዘጋጀው ዝግጅት እንዳትቀሩ፣ እንደዚህ እንዳይቆጫችሁ እንግዲህ ጥሪ ስታደርግላችሁ ቤተክርስቲያን ከች በሉ ለማለት ነው።
ብርዱ ብርዱ guys። ፍቅር ጠቅልሎ ቦሪቶ አስመስሏታል ማማ። ፀሐዩ ምናምን አያስታውቅም፣ ግን በቃ በጣም ከባድ ብርድ ነው ያለው። ጎበዛሚ።
በመጽሐፍ ቅዱሳችን በኤፌሶን 4 ቁጥር 5 ላይ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ይላል። እንግዲህ የሰው ልጅ ሕይወት ጥምቀት አንዴ ናት ማለት ነው። ሁሌ በየዓመቱ የምንደጋግመው አይደለም ጥምቀት። እኛ በዓሉን ስርዓቱን እናከብራለን እንጂ ጌታችን የመሰረታትን የጥምቀትን በኦሪት የግርዛት፣ በአዲስ ኪዳን ጥምቀት የልጅነትን ጸጋ ያገኘንባት ስለሆነች፣ አንዱ የምንድንበት የልጅነት ጸጋ የምናገኝበት መንገድ ስለሆነ በዚህ መጽሐፍ ቅዱስ ላይ ተመስርተን ጌታችን ያረገውን ተምሳሌ ምሳሌ ሆኖ አርአያ ሆኖ ያረገውን እኛም ቤተክርስቲያንም ለዘመናት ስታደርግ ኖራለች። እኛም ልጆቿን እንዲህ ብላ ታስተምራለች። ወደፊትም እንዲህ ይቀጥላል ማለት ነውና እንኳን አደረሳችሁ ብለናል።
ማንን ነው ማማ ኢትዮጵያ የምንለው? ሁለቱም ማማ ኢትዮጵያ ናቸው።
እንዴ ማዳመቂያ።
ከመ ይባርክሙ።
እግዚአብሔር ይባርከነ ወይሣሃለነ።
አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ ካህናቱንም አክብር። አቤቱ።
ኩልክሙ።
ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ።
ከዛም በኋላ እንግዲህ የጸበል መርጨው ከተደረገ በኋላ በጣም ይቀዘቅዝ ነበር። በነገራችን ላይ ወደ 40 ወደ 30ዎቹ ነገር ወርዶ ነበር እና በጣም ለሂውስተን፣ በጣም ለቴክሳስ በጣም የብርድ ጊዜ ነበረ። ደግሞ በሚደንቅ ሁኔታ ፀሐይም ወጥቶ ያሞቀን ነበረ። እኔ ፊቴ ላይ ይሰማኛል እውነት ብርዱም ያን ያህል አልተሰማኝም ነበር እና ሰው ራሱ የጸበል ሲረጭ በረከትም ስለሆነ በጣም ደስተኛ ነበርና እንደውም ማማ እንደውም እነ ኤላዛር ምናምን ወደፊት ሁላ ሄደው በጸበሉ በቃ ርስ ርስ ብሎ ነበር የመጡት። እኔ ደግሞ ኤልሮይን ትንሽ ካስነካኋት በኋላ ወደ ኋላ ሄድኩኝ። አሳዘነችኝ፣ በጣም ይበርዳታል ብዬ። እና እንግዲህ ይህን ይመስላል። በእንዲህ ሁኔታ በደማቅ ሁኔታ በሂውስተን ሁሉም ደብራት ሰብስበው እንዲህ አክብረናል። በጣም ደስ ብሎናል። በጣም እንግዲህ ያው እንኳን አደረሳችሁ በድጋሚ ለማለት ነው ቢያልፍም።
ሃሌሉያ ሃሌሉያ ሃሌሉያ። ተጠምቀ ሰማያዊ።
እናም እንግዲህ እንዲህ በሚያምር በደመቀ ሁኔታ የጥምቀት በዓልን አክብረን ታቦታቱን ሸኝተን እኛም ወደ ቤት ቆሰቆስ ነው እላችኋለሁ guys። እና ስለተመለከታችሁ እስካሁን አመሰግናለን። Subscribe አድርጉ፣ ደስ ያላችሁ ደግሞ comment አድርጉ። ሀሳብ የምትሰጡንም ካለ እንቀበላለን። ስለተመለከታችሁ በድጋሜ እግዚአብሔር ይስጥልን፣ እናመሰግናለን። ቻው ቻው።
Wow. Yeah, there's a cheese.
ከዛም በኋላ ቤተሰብ ዛሬ እንግዲህ የቁርጥና ክትፎ ቀን ነው። ቤትም እንግዶች ይመጡብናል። ከባህል ኢትዮጵያ ሬስቶራንት የቁርጥ ስጋ እና የክትፎ ስጋ አንስተን ወደ ቤት ገባ ነው፣ በላ ነው፣ ጠጣ ነው፣ ደስ የሚል ጊዜ አሳለፍን እንላቸዋለን። እንግዲህ እናንተ ምርጥ ጊዜ እንዳሳለፋችሁ እርግጠኛ ነን። ቤተሰቦች እስካሁን ስለተመለከታችሁ ስላያችሁ እናመሰግናለን። Subscribe አድርጉን፣ comment አድርጉ፣ አበረታቱን፣ like አድርጉ። በቃ እንግዲህ በብዙ ቪዲዮዎች እንመጣለን። Promise promise። ሰላም ሁኑ። እግዚአብሔር ከእናንተ ጋር ይሁን። ይመቻችሁ። ምርጥ አመት ይሁንላችሁ ብለናል። Bye bye።